ሰላም ሰላም፣ ጤና ይስጥልን ቤተሰቦቼ፣ እንደምን ሰነበታችሁ? ዛሬ ውድቀት የሚል አንድ ሀሳብ ላጋራችሁ ወደ እናንተ መጥቻለሁኝ። ይህም ቪዲዮ ከወደዳችሁት እንደተለመደው like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁኝ ቆዩ። ከውድቀት አንድ ማወቅ ያለብን ነገር ቢኖር ከመከራ መማር እንደምንችል ነው። ነገር ግን እያንዳንዱ ውድቀት ተመጣጣኝ የሆነ አዎንታዊ አጸፋ እንዳለው የሚያውቁ ጥቂቶች ብቻ ናቸው። በጊዜያዊ ሽንፈትና በውድቀት መካከል ሰፊ ልዩነት እንዳለም ብዙዎቹ አያውቁም። ብዙ ሰዎች ይህን ቢያውቁ ኖሮ ከመንገዳቸው አይሰናከሉም ነበር። በእርግጥ ውድቀት ሰዎች ትላልቅ ሀሳቦችን ማሰብ እርግፍ አድርገው እንዲተዉና መሞከራቸውን እንዲያቆሙ ያደርጋቸዋል። ነገር ግን ውድቀት ውድቀት የሚሆነው መሞከር ያቆምን ዕለት ነው። እያንዳንዱ ውድቀት ያልተወለደው ስኬታቸው ዘር መሆኑን የተረዱ ሰዎች ጥቂት ናቸው። ስኬት ከውድቀት አንድ እርምጃ በኋላ እንደሚመጣ ማወቅ ተገቢ ነው። የሰው ልጅ ከውድቀት ሊማር የሚችለው ይህም ብቻ አይደለም። ነገር ግን ውድቀት በረከተ መርገም ነው። አንድ ሰው በውድቀት ካልተሸነፈ ከገባበት የትኛውም የህይወት አጣብቂኝ ውስጥ መውጣት ይችላል። ሰዎች መቼም ሆን ብለው አይወድቁም። ሌላው ቀርቶ ጊዜያዊ ውድቀት የምንለው እንኳን በውዴታ የሚመጣ አይደለም። ሰዎች እንደገና ለመነሳት አስፈላጊ የሆኑትን ህልም፣ ነፃ ፍቃድና በራስ መተማመን የሚጎዳ ነው። ግን ደግሞ ውድቀት ሰው ሰራሽ ክስተት ነው። አንድ ሰው እንደ መጨረሻ እውነታ እስከሚወስደው ድረስ ጉልበት አያገኝም። በሌላ አባባል ውድቀት ሰው ወዶና ፈቅዶ ካልተገዛለት በቀር ምንም የሆነ የአእምሮ ነባራዊ ሁኔታ ነው። ነገር ግን ለጊዜያዊ ውድቀት የተዳረገ ሰው ጊዜያዊውን ውድቀት እንደ ቋሚ ውድቀት ከቆጠረው የማይወጣበት አዘቅት ውስጥ ገባ ማለት ነው። ሌላው ውድቀት በረከተ መርገም የሚሆነው አንድ ሰው አቅሙን እንዲፈትሽ ስለሚያስችለው ነው። ውድቀት ሰዎች በሌላ በምንም መልኩ ሊማሩ የማይችሉት እውቀት ያስተምራቸዋል። ሌላው ደግሞ ውድቀት አስፈላጊ የሆነበት ምክንያት ራስን መግዛትን የሚያስተምር መሆኑ ነው። የመጀመሪያውን ትምህርት ማየት ጥሩ ነው። ስለ ውድቀት የምንለው ነገር ይህ ብቻ አይደለም። የውድቀትን፣ የሽንፈትን እና የኪሳራን እውነተኛ ተፈጥሮ በመጠቀም አንድ ሰው ከለመደው አዲስ የአኗኗር ዘይቤ በማላቀቅ አዲስ የአኗኗር ዘይቤ እንዲማር ከተፈለገ የተፈጥሮን አሰራር ሚስጥር ማጥናት ግድ ይላል። ለምሳሌ ተፈጥሮ የውስጣዊ አካላትን በበሽታ በማጥቃት፣ የአካላዊ ስርዓተ ደንብን በማዛባት በሽታን ትጠቀማለች። እንዲሁም ብዙ ሰዎች ባልተገባ የኢኮኖሚ ግንኙነት ውስጥ በማሰር የብዙሃን ሀሳብን ፍትሃዊነት ለማዛባት የኢኮኖሚ ውድቀትን ትጠቀማለች። በተመሳሳይ ሁኔታ ተፈጥሮ ሰው ከጋራ አእምሮ ጋር ያለው ግንኙነትን ለማዛባት ውድቀትን ትጠቀማለች። እስቲ አሁን ትክክል ስላልሆነ ግንኙነት እንመልከት።
ትክክለኛ ያልሆነ ግንኙነት የምንለው ከተገናኛችሁ አባላት በአንዱ ላይ ችግሮችን፣ መከራን ወይንም ምቾት አልባነትን የሚፈጥር ከሆነ ነው። እንዲህ አይነቱ ግንኙነቶችን እንዴት ማስተካከል ይቻላል ካልን ችግሩ የፈጠረውን አእምሮ በማስተካከል ነው። በእርግጥ አንዳንድ አእምሮዎች በተፈጥሮ የሚጋጩ ቢሆንም በአንጻሩ በተፈጥሮ የሚስማሙ አእምሮዎችም አሉ። ለምሳሌ ያህል የስኬታማ መሪዎች ልዩ ችሎታቸው በተፈጥሮ የሚስማሙ አእምሮዎችን ማሰባሰብ መቻላቸው ነው። ይሄ ደግሞ ቀድመውት የሚሰባሰቡበትን ሰዎች አእምሮ ሁኔታ የማወቅ ብቃት ይጠይቃል። ለአንድ ግልጽ ዓላማ ሁለት ወይም ከዚያ በላይ የሆኑ አእምሮዎች በአንድነት በስምምነት ሲሰሩ ታላቅ አእምሮ ይባላል። ከዚህ በተለየ ደግሞ ከውድቀት የምናገኛቸው ጥቅሞች አሉ። ውድቀትን ሰዎች ከንቱና ራስ ወዳድ ከመሆን እንዲድኑ መራር እውነት ያስተምራቸዋል። አንድ ሰው ያለ ሌላው ትብብር ስኬታማ መሆን እንደማይችል በማስተማር ራስ ወዳድነትን እንዲታገሉት እድል ይሰጣቸዋል። ሌላው ደግሞ ውድቀት የአንድ ሰው አእምሯዊ፣ አካላዊና መንፈሳዊ ጥንካሬዎችና ድክመቶችን በመረዳት ድክመቱን እንዲጋፈጥ እድል ይፈጥርለታል ማለት ነው። የውድቀት ጥቅም በውድቀት ውስጥ ያለፈ ሰው በማሰላሰል በጥልቅ ሀሳብ አዳዲስ መንገዶችን እንዲመረምር በር መክፈቱ ነው። ውድቀት አንድ ሰው በራሱ አእምሮ ብቻ ሊደርስበት የማይችለው ውጫዊ የእውቀት ምንጭ እንዳለ እንዲረዳም ያግዘዋል። ውድቀት የአንድ ሀሳብና የድርጊት ልማድ በመስበር ሌላ አዲስ አዎንታዊ ልማድ እንዲያዳብር ያደርገዋል። አንድ ሰው ከውድቀት ሊያገኛቸው ከሚችላቸው ጥቅሞች ውስጥ ዋናውን ልንገርህ። እሱም ውድቀት አንድ ሰው ወደ አዲስ አስተሳሰብ ልማድ በመሳብ የተለመደውን ስኬታማ ካልሆነ አጥር ጥሶ እንዲወጣ ያስችለዋል። ውድቀት ይህን በማድረግ አንድ ሰው ወደ ህይወቱ ዓላማ የሚመራ ከሆነ እንደ በረከት ሊቆጥረው ይችላል ማለት ነው። በተጨማሪ ውድቀት በረከትነቱ የሚረጋገጠው አንድ ሰው ራሱን ከቁስ አካል ጥገኝነት አውጥቶ ወደ መንፈሳዊ ኃይል የተሸጋገረ እንደሆነ ነው። ለዚህ ነው ብዙ ጊዜ ሰዎች ከባድ አካላዊ ጉዳት ካጋጠማቸው በኋላ ሌላውን ማንነታቸውን እንዳገኙ የሚናገሩት። ለምሳሌ አንድ ሰው እጁን ወይም እግሩን ቢያጣ ቀስ በቀስ አእምሮ ላይ በመደገፍ በአግባቡ ሊጠቀምበት ይችላል። ቁሳዊ ነገሮችን ለምሳሌ ገንዘብ በማጣት ውስጥም የሚገኝ ጥቅም አለ። እሱም ምንድነው? ለአንድ ሰው ቁሳዊ ነገሮችን አስተማማኝ እንዳልሆኑና በእርግጠኝነት ሊተማመንበት የሚችለው ብቸኛ ሀብት የሀሳብ ኃይል መሆኑን ሊያስተምረን ይችላል። ግን ደግሞ ውድቀት የአንድን ሰው በራስ መተማመን በመጉዳት ተስፋ ሊያስቆርጠው የሚችለውና ይህን ችግር የሚደርስባቸው በዓላማ ቢስነት ዓለም ውስጥ ለሚባዝኑ ባለደካማ ፍቃድ ሰዎች ብቻ ነው። ጠንካራ ፍቃድና ፍላጎት ያላቸው ሰዎች በተቃራኒው ከተስፋ መቁረጥ ይልቅ ውድቀታቸውን ለበጎ ነገር ይጠቀሙበታል። ህይወት ማንንም ከውድቀት ለመከላከል ዋስትና አትገባም። ቢሆንም ከውድቀት የምንነሳበት የምናተርፍበት የሀሳብ ችሎታ ግን አትነሳንም። በዓላማ ቢስነት የማይባዝን ሰው ውድቀት ቢያጋጥመው ምላሹ አወንታዊ ነው የሚሆነው። ከተስፋ መቁረጥ ይልቅ ተነሳስቶ ይዋጋል፣ በስተመጨረሻም ያሸንፋል። እያንዳንዱ ውድቀት በረከት ነው እያልኩኝ አይደለም። ነገር ግን በእያንዳንዱ ውድቀት ውስጥ ከጉዳት የሚስተካከል የጥቅም ዘር አለ ነው። ዘሩ ደግሞ አዲስ ሀሳብ፣ አዲስ እቅድ ወይም እውቀት ሊሆን ይችላል።
ይህ አይነቱ ግኝት ደግሞ በውድቀት ከሚገኝ የሀሳብ ልማድ ለውጥ ውጪ እምብዛም ላይገኝ ይችላል። እነዚህ የውድቀት ፋይዳዎች ሁሉ ሰዎች ዘንድ ይደርሳል ወይ ካልን፣ ውድቀት ተፈጥሮ ሕጎቿን በአግባቡ አውቀን መጠቀም በረሳን ጊዜ ሁሉ መልሳ የምትናገርበት ዋናው ቋንቋዋ ነው። ህይወት ማንንም በውድቀት ለማዳን ዋስትና አትሰጥም። ነገር ግን ከውድቀት በመነሳት በሁኔታዎች ላይ ቁጥጥር ለማድረግ ጥቅም ለማስገኘት ግን በቂ አዎንታዊ ሀሳብን ትለግሳለች። እንግዲህ ለዛሬ ይዤላችሁ የመጣሁት አጠር ያለ ሀሳብ ነው። ትረዱኛላችሁ ብዬ አስባለሁኝ። ካነበብኩት ነው ያስካፈልኳችሁ። ከወደዳችሁት like፣ comment፣ share ማድረጋችሁ እንዳትረሱ። ቸር ሰንብቱ።